ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ምሽት ነሐሴ 15 2017 ዓ.ም ከሀገር ውስጥና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የቴኒስ ስፖርት ዜናን ቀዳሚ እናደርጋለን። የአዲስ አበባ ከተማ አስተዳደር ቴኒስ ፌዴሬሽን ከኦሬንጅ ስፖርት ኃላፊነቱ የተወሰነ የግል ማህበር ጋር በመተባበር ሲያካሂዱት የቆየው ከ14 ዓመት በታች የታዳጊ ፕሮጀክት የቴኒስ ምዘናና ውድድር በፍጹም ስፖርታዊ ጨዋነት መጠናቀቁን የአዲስ አበባ ወጣቶችና ስፖርት ቢሮ ያደረሰን ዘገባ ያመለክታል። በራስ ኃይሉ ስፖርት ትምህርትና ስልጠና ማዕከል ለተከታታይ 10 ቀናት ሲካሄድ በቆየው ውድድር ላይ ከስፖርት ስልጠና ማዕከልና ከክለቦች የተውጣጡ ሰባት ቡድኖች መሳተፋቸው ተመላክቷል። ማራኪ በነበረው የሴቶች ውድድር የአዲስ አበባ ቴኒስ ክለቧ ሰላም ማለቆ የወርቅ ሜዳሊያ ስታጠልቅ ቃል ኪዳን ሰይፈና ሄደን ብርሃኑ ከታሪኳና ደስታ የብርና የናስ ሜዳሊያ ባለቤት ሆኗል። ብርቱ ፉክክር በታየበት የወንዶች ውድድር የታሪኩና ደስታ ክለቦች በረከት ታምሩ፣ ኢዮብ ዮናስና የአብስራ መብራቱ የወርቅ፣ የብርና የናስ ሜዳሊያ አሸናፊ በመሆን ተሸላሚ ሆነዋል። ስፖርተኞች በመላው ኢትዮጵያ ጨዋታ አዲስ አበባን በመወከልና በምስራቅ አፍሪካ የታዳጊዎች ውድድር ኢትዮጵያን በመወከል ተወዳድረው በቀዳሚነት ማጠናቀቃቸውን ያወሱት የፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ታደሰ አላምረው ሞሮኮ ላይ በሚካሄደው ውድድር ምስራቅ አፍሪካን ወክለው የሚወዳደሩ ተተኪዎችን ማፍራት መቻሉንም ትልቅ ስኬት መሆኑን ገልጿል። ፌዴሬሽኑ በራስ ኃይሉ ስፖርት ትምህርትና ስልጠና ማዕከል የሚገኘውን ቴኒስ ሜዳን ከኦሬንጅ ስፖርትና ከማዕከሉ ጋር በመተባበር እድሳትና ጥገና በማድረግ ለውድድርና ለስልጠና ክፍት ማድረጉን ያወሱት አቶ ታደሰ ስፖርቱ ይበልጥ ለማስፋፋትና ተተኪ ስፖርተኞችን በብዛትና በጥራት ለማፍራት የሚሰራው ስራ ተጠናክሮ እንደሚቀጥል ገልጿል። ወደ እግር ኳሳዊ ዜናችን አልፈናል። የኢትዮጵያ መድን እግር ኳስ ክለብ አዳዲስ ተጫዋቾችን ወደ ክለቡ በማስፈረም ላይ ይገኛል። አሁን ላይ ሶከር ኢትዮጵያ እንዳስነበበው መረጃ ከሆነ ግብ ጠባቂ ለማስፈረም ስለመቃረቡ እየዘገበ ይገኛል። የወቅቱ የ2017 ዓ.ም የውድድር ዘመን የኢትዮጵያ ፕሪሚየር ሊግ ሻምፒዮና ሆኖ ማጠናቀቁን ተከትሎ ከሀገር ውስጥ ውድድሮች ባሻገር ሀገር ወክሎ በካፍ ቻምፒየንስ ሊግ የውድድር መድረክ ላይም የሚሳተፍ መሆኑን ተከትሎ ክፍተት አሉብኝ ባላቸው የመጫወቻ ስፍራዎች ሁሉ የተለያዩ ተጫዋቾችን ወደ ስብስቡ በመቀላቀል ላይ ይገኛል። የአሰልጣኝ ገብረ መድህን ኃይሌው ቡድን እስካሁን የነባር ተጫዋቾችን የውል ኮንትራት ከማራዘሙን ባሻገር ሶስት የሚደርሱ አዳዲስ ተጫዋቾችን ማስፈረም ችሏል። አሁን ላይ በአዳማ ከተማ ጊዜያዊ መቀመጫውን በማድረግ ልምምዳቸውን በመስራት ላይ የሚገኙት የኢትዮጵያ መድን እግር ኳስ ክለብ ስፖርተኞች አሁን ላይ እየወጡ ባሉ መረጃዎች የሶሎዳ አድዋ ከተማውን ግብ ጠባቂውን በቃሉ አዱኛን ለ2 ዓመት የውል ኮንትራት ማስፈረማቸውም ያገኘነው መረጃ ያመለክታል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ ይሄኛውን ወደ እናንተ እናደርሳለን። አሁን አሁን በመላው ሀገራችን በሚባል ደረጃ በስፋት እየተዘወተረና በበርካቶች ዘንድ እየተወደደ የመጣው የፑልና የከረምቡላ ስፖርታዊ እንቅስቃሴ በስፋት እየተዘወተረ እንደሚገኝ የአዲስ አበባ ከተማ አስተዳደር የቢሊያርድ ፌዴሬሽን ፕሬዚደንት ከናሁ ስፖርት ጋር በነበራቸው ቆይታ ተናግረዋል። አስተያየታቸው እንደሚከተለው ይቀርባል።
ሁሉንም ስፖርቶች በመዝናኛ ነው የተጀመሩት። ከመዝናናት አልፎ ውድድር ቢደረግባቸው ያምራሉ ተብሎ ነው ወደ ውድድር የተገባው። እግር ኳስም ብትል ምንም ብትል ምንም ነገር ከምንም ተነስቶ አይደለም። ከዚህ ከመዝናኛ ተነስቶ ነው ከዛ ወደ ስፖርት ያደገው። ፑልም ተመሳሳይ ነገር ሂደት አለው። ፑል ምንጩ እንግሊዝ ነው። ሌሎች ከረምቡላ እንደምናጫወተው ከረምቡላ የጣሊያን ሲሆን ይሄ የእንግሊዝ ምንጭ ነው። ድሮ ድሮ bridge game ተብሎ ነበር የሚታወቀው። ከ bridge game ቀጥሎ ነው ወደ ፑል የመጣው፣ እንደዚህ የመጣው። በ1909 አካባቢ ወደ አሜሪካን ሀገር አካባቢ ነው በይፋ ሕግ ወጥቶለት ወደዚህ ቅርጽ ይዞ ወደ ስፖርት የገባው እና ሕግ ወጥቶለት ማለት ነውና ስፖርት ነው። ለየት የሚያደርገው ነገር ልንገራችሁ። ለየት የሚያደርገው ነገር ከ7 እድሜ ጀምሮ እስከ 80 ዓመት ድረስ በየትኛውም ዘመን የሚጀመር ስፖርት ነው። የተለያየ performance አይጠይቅም። እንደ እግር ኳስ ሸመገልክ አይልም፣ አረጀ አይልም፣ ትንሽ ነህ አይልም። ሁሉንም ሊያሳትፍ የሚችል፣ አካል ጉዳተኞችን የሚያሳትፍ፣ ሴቶችን የሚያሳትፍ ነው። ሁሉንም ስፖርት ስለሆነ ትንሽ ከሌሎች ስፖርት ነው የተሻለ ስፖርት ነው ብዬ ነው ማስበው። ስፖርት ነው። በየ game zone ኦቹ የውስጥም ውድድር እኛም support እያደረግናቸው ውድድር እንዲያደርጉ እያበረታታን ያለ ነው። የተለያዩ game zone ኦች እነዚህ ተጫዋች እንዲያፈሩልን ነው። የተያፈሩትን ተጫዋች ደግሞ አገር አቀፍ ውድድር እናደርጋለን። በአገር አቀፍ ውድድር ደግሞ የምናገኛቸው ደግሞ ያው እድሉ ከተሰጠን ያው ትንሽ እየጣርን ያለ ነው ለውጭ ውድድር ለማዘጋጀት ነው። በቅርባችን ባሉ በአፍሪካ ሀገር በየአመቱ የሚደረግ ግብጽ ላይ አለ፣ ሞሮኮ ላይ አለ፣ ቱኒዚያ ላይ አለ፣ ደቡብ አፍሪካ ላይ የምናውቀው invite እየተደረግን ያለ ነው። የኛ የማደግ የ coordination ጉዳይ ትንሽ የሚቀረን የምንሰራው ስራ አለ፣ ከመንግስት ጋር የምንሰራው ስራ አለ። እሱን ከሰራን በኋላ እነዚህ ልጆች ከሀገር አቀፍ ውድድር በኋላ ልክ አውጥተን በሀገር ደረጃ ደግሞ ልናወዳደራቸው ነው የምናዘጋጀው ያለ ነው። ለዛ ነው።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ የምናደርስ ይሆናል። አብራችኑ ነው። በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም፣ በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የአፍሪካን ዜና መነሻችን እናደርጋለን። ወሳኝ ምዕራፍ ላይ የደረሰው የ2025ቱ የቻን አፍሪካ ዋንጫ የውድድር መድረክ ተጠባቂ የሩብ ፍጻሜ ጨዋታዎች ከነገ ጀምረው የሚከናወኑ ይሆናል። በሶስቱ የምስራቅ አፍሪካ ሀገራት ታንዛኒያ፣ ዩጋንዳና ኬንያ በጣምራ አዘጋጅነት በመከናወን ላይ የሚገኘው ይህ የውድድር መድረክ የ19 ሀገራት ብሔራዊ ቡድኖች በአምስት ምድብ ተከፍለው ውድድራቸውን ሲያደርጉ ቢቆዩም አሁን ላይ ግን በውድድሩ ላይ ሲሳተፉ ከነበሩት 19 ሀገራት 11ዱ ተሰናብተው ወደ ሩብ ፍጻሜው ፍልሚያ ማለፍ የቻሉት ስምንት ሀገራቶች ብቻ ቀርቷል። ወደ ሩብ ፍጻሜው ምዕራፍ መሸጋገር ከቻሉ ስምንት ሀገራት መካከል አራቱ የምስራቅ አፍሪካ ጎረቤት ሀገራት ብሔራዊ ቡድኖች መሆናቸው የኢትዮጵያ ብሔራዊ ቡድን በርካታ ኪሎ ሜትርን አቆራርጦ ከዲሲ ዩናይትድ እግር ኳስ ክለብ ጋር የወዳጅነት ጨዋታዎችን ከማድረጉም ባሻገር የጎረቤት ሀገራት ብሔራዊ ቡድኖች አሁን ላይ የደረሱበትን የእግር ኳስ እድገታቸውን እንዲመለከት ትልቅ መልእክት ያስተላለፈ ውድድር ነው። በነገው ዕለት መከናወን የሚጀምረው የመድረኩ የሩብ ፍጻሜ ፍልሚያዎች ሁለት ጨዋታዎችንም የሚያስመለክቱ ይሆናል። ቀን 11 ሰዓት ላይ የውድድሩ አዘጋጇ ሀገር ኬንያ ከማዳጋስካር ጋር ጨዋታውን የምታከናውን ይሆናል። በተመሳሳይ ምሽት 2 ሰዓት ላይ ሌላኛዋ የውድድር መድረኩ አዘጋጇ ሀገር ታንዛኒያ ከሰሜን አፍሪካዊቷ ሀገር ሞሮኮ ጋር የምታደርገውም ጨዋታ ትልቅ ትኩረትን አግኝቷል። ወደ አውሮፓ ስንሻገር የማንቸስተር ዩናይትድ እግር ኳስ ክለብን የተመለከተውን ዜና ቀዳሚ እናደርጋለን። በሜዳ ውስጥና ከሜዳ ውጪ ባሉ ጉዳዮች በከፍተኛ የለውጥ አብዮት ውስጥ የሚገኘው ማንቸስተር ዩናይትድ እግር ኳስ ክለብ አሁን ላይ ደግሞ አዲስ የማኔጅመንት አባል መሾሙን ይፋ አድርጓል። ማንቸስተር ዩናይትድ ለአካዳሚያቸው ዋና ኃላፊ መሾማቸውን በዛሬው ዕለት ይፋ አድርጓል። የአካዳሚው ኃላፊ የነበሩት ኒክ ኮክስ ማንቸስተር ዩናይትድን በመልቀቅ ኤቨርተንን ለመቀላቀል መወሰናቸውን ተከትሎ አዲስ ባለስልጣን ለመሾም ይፋ ማድረጋቸው ተነግሯል። ቀይ ሰይጣናቱ አሁን ላይ በብሬንትፎርድ ሲቲ ትልቅ ስም ያላቸውን ስቴቨን ፖርቴን የአካዳሚው ዳይሬክተር አድርገው መሾማቸውም ተነግሯል። ስቴቨን ቶርቤ በሚቀጥለው ወር ስራቸውን እንደሚጀምሩም ተነግሯል። ኃላፊው ከዚህ በፊት በማንቸስተር ሲቲ ቤት ከጄንስ ዌክሎስ ጋር አብሮ በጋራ መስራታቸውም የሚታወስ ነው። ማንቸስተር ዩናይትድ እግር ኳስ ክለብ በተለይ በአካዳሚው የተሻሉ ወጣት ተጫዋቾችን እንዲያፈራና እንዲያበቃ የተሻለውን ስራ ሊሰሩ እንደሚችሉ ታምኖባቸው ነው ማንቸስተር ዩናይትድ እግር ኳስ ክለብን እንዲቀላቀሉ የተደረገው ተብሏል። የዜናችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውሩን መሰረት ያደረጉና ሌሎች ተያያዥ ጉዳዮችን የቃኘንበትን አጫጭር ስፖርታዊ መረጃዎችን ወደ እናንተ አድርሰን እንመለሳለን። አብራችሁን ነው። አዲስ አዳጊው ክለብ ሊድስ ዩናይትድ በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት ዘጠነኛ የክለቡ ፈራሚውን ተጫዋች የግሉ ማድረጉን በዛሬው ዕለት ይፋ አድርጓል። ነጭ ለባሾቹ ስዊዘርላንዳዊውን የፊት መስመር አጥቂ ኖሃ ካፎሪን ነው ከሴሪያው ክለብ ኤሲ ሚላን ያስፈረሙት ተብሏል። ክለቡ የ25 ዓመቱን ተጫዋች ለማዘዋወር 20 ሚሊዮን ዩሮ ወጪ እንዳደረገበትም ተገልጿል። ከፊርማው ስነ ስርዓት በኋላ ሂደቱን አስመልክቶ መጠነኛ ንግግር ያደረገው ተጫዋቹ ወደ ጠንካራው ሊግ መጥቻለሁ፣ በዚህም በጣም ደስተኛ ነኝ። በቀጣይ እጅጉን በምወደው ሊድስ ዩናይትድ ቤት በሚኖረኝ የ4 ዓመት ቆይታ ከቡድን አጋሮቼ ጋር በመሆን ክለቡን ወደ ላቀ ደረጃ ከፍ ለማድረግ በጋራ እንሰራለን ሲል ተደምጧል። ክለባችን አርሰናል የሊጉን የዋንጫ ክብር ዘንድሮ እንደሚያነሳ ፈጽሞ እንዳትጠራጠሩ ሲል በግሩም ፈገግታና በራስ መተማመን ታጅቦ ተናገረ። ይህን ያለው የ24 ዓመቱ ፈረንሳዊ ኢንተርናሽናል የክለቡ የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ነው። ተጫዋቹ ክለቡ አርሰናል በውድድር ዓመቱ በተለይ በሊጉ ላይ የሚኖረውን አፈጻጸም አስመልክቶ በሰጠው አስተያየት እንዲህ ሲል ተደምጧል። ክለባችን ያለፉትን 3 የውድድር ዓመታት ተነግሮ ከማያልቁ ተደጋጋሚ ተጫዋቾች ጉዳት ጋር እየታገለ ሁለተኛ ሆኖ በሊጉ አጠናቋል። ያም ቢሆን ቀላል አልነበረም። ቡድኑ በሂደት እየተገነባ መምጣቱን የሚያሳይ ነው ሲል የቡድኑ የኋላ ደጀን ተናግሯል። ተጫዋቹ ንግግሩን ሲደመድም ክለባችን በዘንድሮ ዓመት የሊጉን የዋንጫ ክብር ይነግስባታል ሲል ተናግሯል። ይህንንም ለማድረግ አስተማማኝ ሁኔታ ላይ እንገኛለን። ታማኞቹ የክለባችን ደጋፊዎችም ያ ክብር ይገባቸዋል ሲል ዊሊያም ሳሊባ በውድድር ዓመቱ መጨረሻ የሊጉን የዋንጫ ክብር እንደሚያነሱ ተናግሯል። የካታሎናው ክለብ ባርሴሎና የነባር ተጫዋቹን የውል ኮንትራት ማራዘሙን ይፋ አድርጓል። ክለቡ የፈረንሳዊ ኢንተርናሽናል ጁሌስ ኮንዴን የውል ኮንትራት ነው ያራዘመው። የ26 ዓመቱን ተጫዋች ለማስኮብለል በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት በርካታ ታላላቅ ክለቦች ጥረት ሲያደርጉ ቢቆዩም ክለቡም ሆነ ተጫዋቹም የዝውውሮቹን ጥያቄዎች ለመቀበል ፈቃደኛ አለመሆናቸውን ተከትሎ ተጫዋቹ በብሉ ግራናዎቹ ቤት ለሚቀጥሉት 5 የውድድር ዓመታት ለመቆየት በመስማማት እስከ 2030 ድረስ የሚያቆየውን የውል ኮንትራት በዛሬው ዕለት ተፈራርሟል። ሻምፒዮናው ክለብ ሊቨርፑል በጉዳት ምክንያት የወሳኝ ተጫዋቹን ግልጋሎት ሊያጣ እንደሚችል ተገለጸ። በክረምቱ የተጫዋቾች የዝውውር መስኮት የመርሲሳይዱን ክለብ ከተቀላቀሉ አዳዲስ ተጫዋቾች መካከል አንዱ የሆነው ጀርሚን ፍሪምፖንግ በመጀመሪያው ሳምንት መርሃ ግብር በርንማውዝን ገጥመው ባሸነፉበት ጨዋታ ላይ መጠነኛ የጡንቻ መሳሳብ ጉዳት አጋጥሞት እንደነበረም የሚታወስ ነው። ያንንም ተከትሎ ለሚቀጥሉት 2 ሳምንታት ከሜዳ ሊርቅ እንደሚችል በዛሬው ዕለት ተረጋግጧል። የቡድኑ አሰልጣኝ አርኔ ስሎት እንዳረጋገጡት ከሆነ ቡድናቸው ሊቨርፑል በሊጉ የሁለተኛ ሳምንት መርሃ ግብር ላይ ከሜዳ ውጪ አቅንቶ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ጋር የሚኖረውን ጨዋታ ተጫዋቹ ሊደርስላቸው እንደማይችል ተናግሯል። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለሰዓቱ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹን አሰናድቶ ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።